ኢትዮጵያውያን developer ኦች የአፍሪካ የእውቀት ምንጭ የሆነው አንድ በጣም ገራሚ የሆነ application ሰሩ። ይህንን application የተለያዩ ነገሮች በውስጥ ይዘዋል። እውቀት ነው፣ እውነትም እውቀት ነው። እኛ ይህንን application ስንጠቀም የራሳችን የምንፈልገው ወይ ደግሞ የራሳችን የሆነ ለየት ያለ ችሎታ ቢኖረን በዚህ application ተጠቅመን ለዓለም ማካፈል እንችላለን። ማንም ሰው፣ በተለይ ኢትዮጵያውያን ማለት ነው፣ እዚህ application ላይ ገብቶ የሚፈልጉትን ነገር በቀላሉ ማግኘት ይችላሉ። የራሳችንም የተለያዩ ነገሮችን ማውረድ እንችላለን። በጣም ግሩምና አሪፍ application ነው። ለዛሬው ይዤላችሁ የመጣሁት ይህንን application ነው። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው በኢትዮጵያውያን developer የተሰራውን የሚገርምና ብዙ ጠቀሜታ ያለው application ይዤላችሁ መጥቻለሁ። በመጀመሪያ ግን አዳዲስ ለሆናችሁ ሰዎች ዩቲዩብ ቻናል አለኝ። ዩቲዩብ ቻናል ውስጥ እንገባለን። የሱፍ አፕ የሚለው ይህ የኔ የዩቲዩብ ቻናል ነው። እዚህ ጋር የ subscribe button አለች። የ subscribe button ኗን አንዴ ጫን በማድረግ subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ notification ወይንም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫን በማድረግ on እናደርጋታለን። Okay ጓደኞች፣ እስቲ ወደ ዛሬው application ኣችን እናምራ። የዛሬው application ኣችን እዚህ ጋር እንደምታዩት ሰዋሰው የሚለው ነው። በነገራችን ላይ የዚህ የ download link ኡ በዩቲዩብ በ comment ቦታ ላይ እንዲሁም በዩቲዩብ description ቦታ ላይ እና በፌስቡክ page ዩሱፍ አፕ በሚል አስቀምጥላችኋለሁኝ። አብዛኞቻችሁ ሰዎች ለ download ለማድረግ ትቸገራላችሁ። ሆኖም ግን በዩቲዩብ comment ላይ link ኡን አስቀምጥላችኋለሁኝ በቀላሉ ከዛ download ማድረግ ትችላላችሁ። Okay ጓደኞቼ፣ application ኑ download አድርገን install ካደረግነው በኋላ እንከፍተዋለን። ልክ ስንከፍተው በእንደዚህ መልኩ ነው የሚመጣልን። እዚህ ጋር get started የሚል አለ። Get started click እንላታለን። ከዛ በኋላ ምንድን ነው የሚጠይቀን? በፌስቡካችሁ login ለማለት ነው። በፌስቡክ ወይም ደግሞ በጉግል፣ እናንተ ከሁለቱም አንዱ መርጣችሁ ማድረግ ትችላላችሁ። ለምሳሌ እኔ እዚህ ጋር በጉግል እንደምታዩት ማለት ነው፣ continue with Google። Okay፣ እስቲ እኔ አሁን በጉግል ልበለውና በጉግል login አድርጌ እንዴት አድርጌ እንደምጠቀም አሳያችኋለሁኝ። እሺ፣ አሁን እንደምታዩት እኔ በጉግል login ብዬ ገብቻለሁ። Okay፣ እናንተ የምትፈልጉትን ምንድን ነው? እናንተ ለምሳሌ ማወቅ የምትፈልጉትን ወይም ደግሞ እናንተ መጻፍ የምትፈልጉትን ነገር ስለምንድን ነው? አንድ ሰው የሃይማኖት እውቀት ሊኖረው ይችላል። ስለዚህ ያ የሃይማኖት እውቀቱ ለሰዎች ማካፈል ቢፈልግ በዚህ application ተጠቅመን ብዙ follower ኦች ማፍራት እንችላለን። በሺዎች የሚቆጠሩ follower ኦች ሊኖሩን ይችላሉ። ምንድን ነው፣ እናንተ ስለ ቀልድ ከሆነ ቀልድ የሚል አለ። ሃይማኖት ከሆነ ለምሳሌ እስላም የሚል አለ። እዚህ ጋር Christianity የሚል አለ። የተለያዩ ነገሮች ማለት ነው። ስለ ጤና ከሆነ ስለ ጤና፣ እዚህ ጋር ስለ ምግብ cooking ከሆነ እንዴት ምግብ እንደሚሰራ የእናንተ እውቀት ለሰዎች የምታካፍሉበትና እናንተም ከነሱ እውቀት የምታገኙበት application ነው። በጣም አሪፍ ነው። ለምሳሌ እኔ እስቲ አንዱን ልምረጥና እዚህ ጋር ለምሳሌ ጤና የሚል አለ፣ health የሚል አለ። Health የምትለዋን እናንተ ፍላጎታችሁ ምንድን ነው ነው? ለምን እዚህ application ውስጥ ስትገቡ፣ አንዳንዴ ስትገቡ እናንተ ሁሉንም ማድረግ ትችላላችሁ። ሆኖም ግን እዚህ application ስትገቡ በመጀመሪያ browse የሚያደርግላችሁ ምንድን ነው? ለምሳሌ ስለ ጤና ከመረጥን ልክ browser ላይ ስንገባ ስለ ጤና ነክ የሆኑ ነገሮችን በዝርዝር ያመጣልናል። ስለዚህ ምንድን ነው፣ like እንደ favor የምናስቀምጠው ነው። ስለ ጤና እዚህ ጋር plus ምልክት አለች። Plus ዋን ነካ አደርጋትና እኔ ስለ ጤናውን መርጫለሁ። እንደምታዩት ስለ ጤና መርጫለሁ። በቃ አሁን ምንድን ነው፣ እዚህ ጋር እንደምታዩት ከታች ማለት ነው at least three topics የሚል አለ። ሶስት ነው መምረጥ ያለብን። ስለ ጤና መረጥን። ሌላ የምትፈልጉትን ነገር ምንድን ነው? Art የምንፈልግ ከሆነ okay፣ ይችኛዋን click እናደርጋታለን። ቢያንስ ስንት ነው መሆን ያለበት? ሶስት፣ ሶስት ነው መሆን ያለበት። Okay፣ እዚህ ጋር ግጥም አለ። ግጥም okay፣ ሶስቱን መርጫለሁ። እዚህ ጋር እንደምታዩት view your article የሚል አለ። View ብለን እንገባለን። Okay፣ አሁን browse አድርገን ከገባን በኋላ እዚህ ጋር እንደምታዩት አሁን ክትፎ አለ። ስለ ክትፎ አንዳንድ ነገሮችን ተጽፈዋል። በነገራችን ላይ አሪፍ viewer ም አለው። እዚህ ጋር like ማድረግ ከፈለግንም እዚህ ጋር የልብ ምልክት አለች፣ like ማድረግ እንችላለን። Share ከፈለግንም እዚህ ጋር share ምልክት አለች። እንዲሁም comment መስጠት ብንፈልግ እዚህ ጋር የ comment ምልክት፣ የ message ምልክት አለች። እዛ ላይ ገብተን መጠቀም እንችላለን። ስለዚህ ስለ ክትፎ አሁን አንዳንድ ነገሮች ስለ ምንድን ነው? ስለ ምግብ ማለት ነው። ቅድም የመረጥናቸው እዚህ ጋር ስለ ጤና ስለሆነ አሁን እዚህ ጋር እንደምታዩት አንድ ሕፃን አምርሮ የሚያለቅስና ጆሮውን የሚጎትት ወይንም የሚኮረክር ከሆነ ምን ልንገነዘብ ይገባናል የሚል አለ። የጤና ስለመረጥን እዚህ ጋር ይሄኛውን ማለት ነው። አሁን ለምሳሌ ይሄኛውን የጻፈው ማን ነው? ኤፍሬም ታከለ የሚባል ሰውዬ ነው። ስለዚህ እዚህ ጋር ይሄኛውን በማንበብ እኛ ከዚህ ምን ልንጠቀም እንችላለን? የተለያዩ ትምህርቶች አሉ። በጣም ጠቃሚ ነው። የምትፈልጉት እናንተም ለራሳችሁ search ብታደርጉ ታገኙታላችሁ። በጣም አሪፍና ምርጥ application ነው። Okay፣ ሌላው ነገር ምንድን ነው የማሳያችሁ? እዚህ ጋር browse የሚል አለ። Browse የሚል ገብተን እኛ የምንፈልገው ሌላ ተጨማሪ ሌሎችንም የምንፈልጋቸው ነገሮች ማስገባት እንችላለን። ስለ ታሪክ እዚህ ጋር እንደምታዩት history የሚል አለ፣ ኢስላም የሚል አለ፣ jokes የሚል አለ። የተለያዩ ነገሮች ማለት ነው እኛ መጨመር እንችላለን። የምንፈልገውን ነገር ያው plus አድርገን እንደቀድሙ ማለት ነው ማንበብ። ስለ ኢስላም ለምሳሌ ምን ታውቃላችሁ? ስለ ኦርቶዶክስ ምን እናውቃለን? ስለዚህ ምንድን ነው ይሄኛው ነገር? ለምሳሌ joke ከተባለ እዚህ ጋር joke ገብተን ስለ joke የተለያዩ ቀልዶችን እዚህ ጋር ማግኘት እንችላለን። ያለምንም ልፋት እዚህ ጋር ማግኘት እንችላለን። ከዛ ከሰዎች ጋር share ማድረግ እንችላለን። የራሳችንስ እንዴት አድርገን ነው የራሳችን እዚህ application ላይ እንዴት አድርገን ነው መጠቀም የምንችለው? የራሳችን ነገሮች የሆኑ ማለት ነው። ለምሳሌ እዚህ ጋር create የሚል አለ። Create የሚለውን ይሄኛውን እንገባለን። Create የሚለው አንተ ስለምንድን ነው መጻፍ የምትፈልገው ወይም ጥያቄ ነው። እዚህ ጋር እንደምታዩት ጥያቄ ነው ወይ? እናንተ አሁን ለምሳሌ ሰውን መጠየቅ ትችላላችሁ። እዚህ ጋር እንደምታዩት create picture post የሚል አለ። ስለ ምንድን ነው መጻፍ የምትፈልጉት? ለምሳሌ እዚህ ጋር create post ከሆነ post ማድረግ የምፈልግ የሆነ picture ከሆነ እዚህ ጋር picture ኡ እናመጣዋለን። እዚህ ጋር የተለያዩ ነገሮችን መጻፍ እንችላለን። ስለዚህ እኔ ለምሳሌ ስለ ቴክኖሎጂ ማስተማር ብፈልግ እዚህ ጋር አንድ የቴክኖሎጂ የሆነ ስዕል like እንደ ሞባይል ምናምን አስቀምጣለሁ። ከዛ በኋላ እዚህ ጋር እንደምታዩት title ን ደግሞ የተለያዩ title ኦች ወይም ስለዛ information ለሰዎች ማካፈል እችላለሁ። በጣም አሪፍና ቀላል የሆነ application ነው። እዚህ ጋር you የሚል አለ። ይሄኛውን የራሳችን profile ኣችን ነው። ይሄኛውን እዚህ ጋር እንደምታዩት አሁን you የምትለዋን click አደርጋታለሁ። ይኸው እንደምታዩት እዚህ ጋር ዮሴፍ ጉበን ይላል። ይህ አሁን ለምሳሌ የራሴ ነው። እንደምታዩት ይሄኛውን የራሴ ነው። So ምንድን ነው እኛ ለምሳሌ፣ ይቅርታ፣ እዚህ ጋር ፎቶ ለመቀየር ብንፈልግ፣ ፎቶ ለምሳሌ ፎቶ ማስገባት ብንፈልግ ማለት ነው የራሳችን picture ነው፣ profile ኣችን በፎቶ ማድረግ እንችላለን። ይሄኛውን ጫን እንለዋለን። ከዛ በኋላ ከጋለሪ ማንኛውም ፎቶ መርጠን ማስቀመጥ እንችላለን። እንደምታዩት እዚህ ጋር አሁን ኦ views ነው የሚለው። ይሄኛው viewer የለኝም፣ like ም የለኝም። ለምን? ገና አሁን አዲስ ገቢ ነኝ። በጣም የሚገርማችሁና ደስ የሚላችሁ ነገር እዚህ ጋር follower ኦች ይኖሩናል። እኛ ባወረድን ቁጥር፣ የሆነ ነገር በጻፍን ቁጥር ተመልካች አለን፣ እንዲሁም like ኦችም አሉን። ከላይ እንደምታዩት ተመልካችም አለን፣ follower ኦችም ሊኖሩን ይችላል። እኛም ለሰዎች follow ማድረግ እንችላለን። እኛም ለሰዎች follow ማድረግ እንችላለን። በየጊዜው እነሱ የሚያወርዱትን ነገር በ notification ይመጣልናል። ስለዚህ ይህኛውን application፣ በኢትዮጵያውያን የተሰራውን application እውቀት ለማካፈል ነው። እውቀት ለማካፈል ነው። የተለያዩ ነገሮች ማወቅ የምትፈልጓቸው ነገሮች በዚህ application ተጠቅመን ቀጥታና ብዙ ጊዜም ሳንፈጅ እዚህ application ያ የምንፈልገው እውቀት search አድርገን ብንፈልገው ልናገኘው እንችላለን። የራሳችን የሆነ እውቀትም የራሳችን የሆነ ችሎታም ለሰዎች ማካፈል ብንፈልግ በዚህ application ተጠቅመን ማካፈል እንችላለን። ስለዚህ በጣም አሪፍና ምርጥ የሆነ application ነው፣ ተጠቀሙት። እነዚህን application የሰሩ developer ኦችም እንዴት አድርገን ማበረታታት እንችላለን? ምንድን ነው ይህንን የሰሩ ሰዎች ማበረታታት አለብን። የእኛው ናቸው፣ ኢትዮጵያውያን ናቸው። ስለዚህ እነሱስ እንዴት አድርገን ነው ማበረታታት ያለብን? ለምሳሌ ብር የምናወጣበት ነገር አይደለም በነገራችን ላይ። ስለዚህ በቀላሉ እንዴት እነሱን እናበረታታለን የሚለው አንድ ነገር ከ Play Store ላሳያችሁ። ከዛ በፊት ግን ከትላንት ወዲያ ያስተማርኩት ይሄኛውን አስደንጋጭ የራቁት ፎቶ አበሻዋን ጉድ ሰራት የሚለውን፣ ስለዚህ ነገር አንዳንድ ሰዎች ያልገባችሁ ሰዎች አላችሁ። ምንድን ነው ፎቶ delete አይሆንም ያላችሁን ሰዎች አላችሁ። Step ኡን ልንገራችሁ። መጀመሪያ ምንድን ነው የምናደርገው? ለምሳሌ ጋለሪ ውስጥ እገባለሁ። ይህንን ፎቶ ማጥፋት ፈለግኩኝ እንበል። ምንድን ነው የምናደርገው? እዚህ ጋር delete የምትላለች delete እንለዋለን። ከየት? ከ gallery። ከ gallery ካጠፋነው በኋላ application ኑ እኔ ያስተማርኩት application እሱ ውስጥ እንገባለን። እሱ ውስጥ ገብተን እዚህ ጋር እንደምታዩት start basic photo scan የሚለው start እንለዋለን። ለምሳሌ ይሄ ያው example ስለሆነ ማሳያችሁ፣ ለምሳሌ አሁን ይሄ የተለያዩ ፎቶዎችን አምጥቶልኛል እንበል። ይሄኛውን ፎቶ ማጥፋት ፈለግኩኝ እንበል። ይሄኛውን ፎቶ ማጥፋት እፈልጋለሁ። ስለዚህ ምንድን ነው የምናደርገው? ያው መጀመሪያ ከጋለሪ አጥፍተነዋል። ከጋለሪ ካጠፋን በኋላ እዚህ application እንገባለን። Recovery ያደርግልናል። የጠፉን ፎቶዎች ይመልስልናል። ስለዚህ የምንፈልገው ፎቶ ማጥፋት፣ ጭራሹን ማጥፋት የምንፈልገው ድጋሜ እንዳይመጣ ከፈለግን ምንድን ነው የምናደርገው? እንደዚህ እናቀልማታለን። ይችኛዋን ይኸው እንደምታዩት mark እናደርጋታለን። የምትፈልጉትን ፎቶ ማለት ነው። እነዚህን mark mark እናደርጋቸዋለን። ለምሳሌ እነዚህን ሁለቱን mark mark አድርጌያለሁ። ከዛ በኋላ እዚህ ጋር እንገባና ሶስት ነጠብጣቧ ላይ click እናደርጋታለን። እዚህ ጋር እንደምታዩት delete permanently የሚለው ይሄኛው ነው። ይሄኛው ነው መጠቀም ያለብን። ስለዚህ እዚህ ጋር ገብተን መጀመሪያ ከጋላሪ ያጠፋን፣ ከዛ በኋላ በዚህ application recovery አድርገን አመጣነው የጠፋው ፎቶ። ከዛ mark mark እናደርገውና የምንፈልገው ፎቶ መርጠን በዚህ እንደምታዩት ማለት ነው የምንፈልገው መርጠን ፎቶዎች እዚህ ጋር delete permanently የሚለውን ይሄኛውን click እናደርጋለን። ከዛ በኋላ yes ብለን ድጋሜ ፎቶውን አይመጣም፣ ድራሹ ይጠፋል ማለት ነው። ያው ከ application ኑ እንወጣለን። Okay, Play Store ውስጥ እንገባለን። ይሄኛው እዚህ ጋር እንደምታዩት እነሱ የሰሩትን application ይሄኛው ነው። እዚህ ጋር 5 star እንሰጣቸዋለን። Review የሚለው ማለት ነው። Write review ለምሳሌ 5 star እንሰጣቸውና እዚህ ጋር write review የሚል አለ። የፈልጋችሁትን ነገር መጻፍ ትችላላችሁ። Okay, example ስለሆነ እኔ ለምሳሌ great app ብዬ እዚህ ጋር ጽፌያለሁ። በቃ ከዛ በኋላ የምንሰጣቸው 5 rate ነው። እዚህ ጋር post የሚለውን post እንለዋለን። በቃ እንደምታዩት አሁን እኔ አምስት ኮከብ ሰጥቼዋለሁ ለዚህ application። እነሱን በእንደዚህ መልኩ ማበረታታት እንችላለን። Thank you ጓደኞቼ፣ ለዛሬ የነበረን ይህንን ይመስላል። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ቆዩልኝ። የሱፍ አፕ ነኝ። ቻው።